ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ ከቻፕ ስቶሪ ጋር ተመልሰን መጥተናል። ክቡራትና ክቡራን፣ እንግዲህ ከመጀመራችን በፊት ሁላችሁም ቪዲዮ like አድርጋችሁ ጀምሩት። አዳዲሶችም subscribe አድርጋችሁ ጀምሩ። ሰላም ነው ቻፕ?
አለን፣ እግዚአብሔር ይመስገን ሰላም ነው።
እንዴት ነው?
አለን አለን። እንዴት ነው?
የሳምንቱ አበይት ዜና ሰምተሃል? ምን እንደሆነ?
ምንድን ነው?
የእኔ ቻናል መዘጋት ነው። Reaction የምሰራበት ዋናው ቻናል ለጊዜው ተዘግቷል።
ዋናው ቻናል
እንግዲህ ከዩቱብ ጋር ሰጣ ገባ ውስጥ ገብተናል።
የበጀት እንትን ነው።
በዚህ አዎ፣ ያው ታውቂያለህ አመላቸውን የዩቱብ እንትን እና ክቡራትና ክቡራን፣ አዲስ ቻናል ከፍቻለሁ እንደገና ተስፋ አንቆርጥም በሚለው እናንተን ይዘን ማለት ነው። ስለዚህ የ comment የመጀመሪያ ቦታ ላይ የአዲሱን ቻናሌን link አስቀምጥላችኋለሁ። በዛ እየገባችሁ subscribe እንድታደርጉኝ በትህትና ጠይቃችኋለሁ ማለት ነው። አሳዛኝ ዜና ነው አይደል? ከአሳዛኝ ነው የጀመርነው። የትም ሳንሄድ ቻይና ሳንሄድ
በሆነ ባልሆነው ማኩረፍ ጀመሩ አይደል? ዩቲዩቦች በሆነ ባልሆነው።
አዎ፣ በጣም እንግዲህ ህግ ሲያወጡ ወደኋላ እየተመለሰ ስለሚሰራ ድሮ በሰራኸው ይቀጠዋል ማለት።
Christmas ሲደርስ ደግሞ ነገር አለባቸው።
አዎ፣ አይደለ? እንደዛ ነው ባህሪያቸው።
ይነጫነጫሉ አይደል?
አዎ፣ ግን ያው የሰው ሜዳ ስለሆነ ምንም ማድረግ አይቻልም። ያው በእነሱ ህግ ነው የምትሄደው።
በእነሱ ህግ ነው፣ ግድ ነው።
በተቻለ መጠን እንደፈለጉ ነው የሚያደርጉ። በቃ ወደ ጉዳያችን ከመሄዳችን በፊት የስፖንሰራችንን ማስታወቂያ አይተን እንመልሳለን።
Yeah፣ ወፍ የለም። ወፍ የለም ነው።
ስፖንሰራችን እንግዲህ ወፍ የለም ነው እንግዲህ። ስለዚህ ዛሬም ሰላም አልክ እንዴ ነው እንዴት ነው?
ወፍ የለም ነው። አዎ ብያለው። ዛሬም እንግዲህ እንደተለመደው አንድ አራት አምስት ታሪኮች አሉን፣ አጠር አጠር ያሉ። መጀመሪያ የምንሄደው አሜሪካ ነው። ሚዙሪ አሜሪካ ውስጥ አንድ ሰውዬ የኢንሹራንስ ማጭበርበር ሊያደርግ ሲሞክር ተደርሶበታል። የ60 ዓመት ሰውዬ ነው እና እግሮቹን ቆርጦ ኢንሹራንስ ገንዘብ ሊወስድ ሲሞክር ነው የተያዘው። ሁለቱንም እግሮቹን።
ቆርጦ እግሩን?
አዎ።
ቆርጦት ቆርጦት?
ሁለቱንም እግሮቹን ቆርጦ ኢንሹራንስ ሊቀበል ሲል ማለት ነው። ያው የተደረሰበት ማለት ነው። አልተቀበለም፣ እንትን አላለም፣ ግን እዛ process ላይ ማለት ነው። እና የተፈጠረው እንዴት ነው? እንዳልኩ 60 ዓመቱ ነው። የትራክተር እንዲህ የሚሽከረከር ከስር ያለ እንትን ቆረጠኝ ብሎ ነው ያለው እና ተቆርጬ አደጋ ደርሶብኛል ብሎ ሪፖርት ያደርጋል። እና ሪፖርት ካደረገ በኋላ ፖሊሶችም ምንም ግን ለማመን ከበዳቸው ትንሽ። አንደኛ እግሮቹ ሙሉ ለሙሉ የሉም ማለት ቢቆረጥም ቁርጥራጩ እዛው እዛው አካባቢ መገኘት አለበት አይደል?
ቁራጩ የለም። የለም።
የተቆረጥክበት ቦታ።
ፍንጥርጣሪው።
አዎ፣ ጭራሽ ምንም የለም። የትም ቦታ ሊገኙ አልቻሉም። ሁለተኛ ደግሞ ቁስሉ በጣም ንጹህ ነው። ንጹህ ነው ማለት አቆራረጡ በስነ ስርዓት ነው። በቃ ማሽን እንደዚህ ይዞ ሲቆርጥህ በጣም ገባ
ፍትፍት ያረጋሃል ነገር።
አዎ፣ የሆነ በጣም ያልሆነ አቆራረጥ ነው ማሽን ስለሆነ። ግን እነሱ ሲያዩት ጽድት በ clean ነው በቃ የተቆረጠው በስነ ስርዓት ማለት ነው።
Sharp።
አዎ፣ ጽድት አድርጎ ነው ያስቆረጠው። እና የሚገርም ሶስተኛው ደግሞ ላለማመናቸው ምክንያት ማለት ነው ከወገቡ በታች ሰውየው paralyze ነው። Paralyze ነው እና እዛ ትራክተር ቦታ ጋር ምን ሲያደርግ ሄደ? እንዴት ሊያደርግ ሄደ? እዛ ማሽን ስር እንዴት ሊገባ ቻለ? ያ ሁላ ሌላ ጥያቄ ነው ያመጣው ማለት ነው።
Investigate
እና የሚገርምህ ሌላው ደግሞ ከተቆረጠ በኋላ ወዲያው ይሄ ደም ማቆሚያ አሉ እንትኖች የሕክምና መርጃዎች ማለት ነው።
Method ኦች።
ወዲያው እሱ ተደርጎበታል። ያ ነገር እዛ ቦታ ላይ እንዴት ሊመጣ ቻለ?
ቻለ?
በዛ ፍጥነት ገባህ አደለ? ወይ አምቡላንስ ሲደርስለት ወይ ምናምን ነው ያ ነገር ሊመጣ የሚችለው እንጂ already ፖሊሶችም ሲደርሱ ምንም ያ ነገር ተደርጎለታል ምናምን ምናምን በቃ ተዘጋጅተበት እንደሆነ ነገር ማለት ነው። እና ምን ይላሉ ፖሊሶቹ፣ ማሽን ቢሆን ኖሮ ያለው የትራክተሩ ማሽን ቢሆን የቆረጠው እንደዚህ አንድ ቦታ ብቻ እንደዚህ ጽድት ብሎ አይቆርጠውም። በቃ እንዲህ በጣም እንትን ይከትፈው ነበረ እና ቦታው ግን እንደምታዩት በጣም እንትን ያለ ነው።
እኮ ብዙ ፍንጥርጣሪ
ከዚህ በፊት እኛ ፖሊሶች ስለሆንን በተለያዩ አጋጣሚ እንደዚህ አይነት አደጋዎች ሲደርሱ አይተናል እንዴት አይነት እንደሆነ። እና የዚህ ሰውዬ ግን ምንም አይመስልም፣ እንደዛ አይደለም ብለው ነው የሚሉት። በተለይ በተለይ ደግሞ ይሄ ደም የማቆሚያው ጉዳይ ወዲያው እንደተቆረጠ ነው እነዛን ነገሮች ያደረጉበት ደም እንዳይፈስ ማለት ነው። ገባ፣ ደም ፈሶ እንዳይሞት እንትን ነው፣ ጠንቃቃ ነው ሰውየው እና እንደዛ ይላሉ ማለት ነው።
እኮ ያው አስቦበት ነው፣ አስቦበት ስለሆነ ይጠነቀቃል እሱም።
አስቦበት ስለሆነ ትክክል። አዎ። እና በኋላ ግን ያው ጉዳዩ ተጣርቶ እየተጣራ ሲመጣ ሌላ ሰውዬ ከፍሎሪዳ እሱ ጋር እንደመጣ እንደጎበኘው ሲጎበኘው ደግሞ ቆራጩ አጠር ያለች መጥረቢያ ይዞ እንደነበረ ይዞ ሲመጣ አጠር ያለች የእጅ መጥረቢያ በዛ ነው የቆረጠው።
ቆራጩ ሊሆን ነው። ሊሆን ነው እኮ ገመቱ።
የሚገርም።
በመጥረቢያ ነው የቆረጡት።
በመጥረቢያ ይሄ እንዲህ ትልቅ በሁለት እጅ ምናምን የምትይዘው ሳትሆን በአንድ እጅ የምትያዝ አጠር ያለች።
ፋስ ትባላለች።
ፋስማ እንትን የምታደርግበት ነው። ፋስ አይደለች። ፋስ
Axe ሁሉም ነው። Axe የሚባለው ሁሉም ነው። ምንድን ነው የሚባለው?
ይሄ ፋስ ማለት እቺ የምትጠርብበት አንድ ነገር እንደዚህ ነች ወደታች።
እንደዚህ ነች ፋስ። ፋስ
አዎ። ይቺ ግን መጥረቢያ ነች እንደዚህ በስነ ስርዓት ማለት ነው።
አወኳት።
ግን አነስ ያለች።
እቺ እሳት አደጋ box ውስጥ የምትቀመጠዋ ማለት ነው። Box ውስጥ ትቀመጣለች እኮ ፎቆች ላይ ምናምን።
በቃ እንደዛ አይነት አዎ፣ በአንድ እጅ የምትያዝ ነገር። እና ገንዘብ ከፍሎት ያኛው ሰውዬ ነው እንግዲህ መጥቶ የቆረጠው ማለት ነው። እና ሰውየው ምንድነው ያሰበው? ምንድነው የሚለው? ያው እንዳልኩ እግሮቹ paralyzed፣ ከወገቡ በታች paralyze ስለሆነ ስለማይጠቀምበት አልጠቀምበት ከዚህ በኋላ ይሄን ሁላ ይሄን ይዤ የምጎትተው ምንድን ነው ብሎ ነው። ጥቅም ለማይሰጠኝ ነገር ለምንድን ነው ቆርጬ ገንዘብ ማላገኝበት የኢንሹራንስ እንደዛ ብሎ አስቦ ነው እንደዛ ያደረገው።
አልሰራበት
በጣም ይገርማል። እንደዚህ አይነት ነገር እኛ አይተን አናቅም ነው የሚሉት ፖሊሶቹ።
ኧረ እኔ በጣም ገርሟል።
ምክንያቱም ማሰቡ okay፣ ግን ቢያንስ ትንሽ ሊመስል በሚችል አኳኋን አለማድረጉ፣ ትንሽ ማስመሰል አለመቻሉ ማለት ነው። እና ያ ይገርማል ብለዋል። እና ግን ኢንሹራንሱን ስላላስገባ ሊከሰስ አይችልም። Insurance company ው ሊከሰው አይችልም። ገና process ላይ ሊጠይቅ እያለበት የነበረበት ወቅት ነው።
አልጠየቀም ገና።
ገባ? እነሱ ገና investigate እየተደረገ ምንም የሚያሳምን ነገር አልሆነም። ስለዚህ insurance company ው ሊከሰው አይችልም። ግን ፖሊሶቹ በጣም ጊዜና resource ኣችንን አባክኖብናል ነው የሚሉት። በውሸት የሆነ ሪፖርት አባክኖብናል እና በዛ መክሰስ ፈልገው ነበረ። ግን ሲያዩት የቁስሉን ሁኔታ ጉዳቱ ምናምን እስር ቤት ውስጥ የባሰ ወጪ ነው እንጂ እንዴትም አድርገው ሊያስሩት አይችሉም። ገባ?
የባሰ ወጪ ነው። እዛው ቤቱ ሆኖ እንደ ፍጥርጥሩ ይሁን ብለው ነው።
አሁን ባለበት ሁኔታ ለማሰር በጣም ከባድ ነው። እንደዛ ብለው ይተውታል ማለት ነው። እንደዛ ብለው ትተውት መጨረሻ ላይ እግሩ ተገኘ።
Okay።
የተቆረጠውን እግር የሰውየው ዘመድ የሆነ ሰው አግኝቶት እንደዚህ በባሊ ነገር ውስጥ በጎማ ተደርጎ ተደብቆ አግኝቶት ወስዶ ለፖሊሶች ሰጠ ማለት ነው።
አልቀበሩትም ራሱ።
አዎ፣ ገና ተደብቆ ነበረ።
Okay።
እና ወስዶ የሰውየው ዘመድ የሆነ ሰው ለፖሊስ ሰጠ ማለት ነው።
ማነው ሰጪው? የራሱ ዘመድ።
የራሱ ዘመድ።
ምቀኛ ይባላል ባበሻ ቢሆን ይሄ ምቀኛ
የራሱ ዘመድ እና እንደዛ ሆኗል ማለት ነው።
ባበሻ ቢሆን ምቀኛ ነው የሚባለው። እኔ ግን አሁን የገረመኝ በጣም እኔ አሁን ግራ የገባኝ ነገር ስለ paralyzed መሆን ስትነካ ምናምን sense አታረግም።
ሁለት እግሩን ቆርጦ አልተሳካለትም።
በእርግጥ አሁን ያደረጉ ሰዎች ስትነካቸው ግን ያ ማለት pain sense አታረግም ማለት ነው እንዴ?
አይ እኔ አላቅም፣ እኔ እንጃ እውቀቱ የለኝም እውነት ለመናገር።
እኮ እስቲ የሕክምና እውቀት ያላችሁ ሰዎች paralyzed የሆኑ ሰዎች በእርግጥ ይኸውልህ paralyze አድርጎ ሰው እየነቃ እየተሻለው መሆኑን የሚታወቀው እንዲህ ስነካው ይሰማዋል ምናምን የሚደነዘው part ስትነካቸው አይገባ paralyze የሆነ ስለማይሰማቸው ነው ይባላል። እና ሙሉ ለሙሉ እንደዛ ከሆነ በቃ ቢቆረጥም ቢፈለጥም ምንም አይሰማህ ማለት ነው ውስጥ ድረስ እንደ ወይስ ደረጃ አለው የሚለው አሳስቦኝ ነው። ገብቶሃል? ለምሳሌ ቆዳን ስትነካ ላይሰማ ይችላል፣ ግን ስትቆረጥ ወደ ውስጥ ሲነካ ምናምን እንዴት pain አይኖር?
አዎ። አጥንት ሲደርስ እኔ እንጃ እንግዲህ ማደንዘዣ አድርገው ይሆን ምናልባት።
ግን እብድ ነው ቆራጩም እብድ ነው፣ ሰውየውም እብድ ነው።
አዎ፣ ደግሞ ከክፍለ ሀገር መጥቶ ከሌላ ከተማ መጥቶ ነው መጥረቢያውን ይዞ።
እኮ እኮ አስብልሃለሁ ምናምን ብሎት ይሆናል፣ የሆነ ብር እገባልሃለሁ ብሎት ነው በእርግጠኝነት።
እኮ በክፍያ እኮ ነው፣ በክፍያ ነው ከፍሎት እኮ ነው። እዚህ ጋር ምን ያህል ከፈለው የሚለው አልተገለጸም እንጂ በክፍያ ነው የሚለው። በክፍያ ከፍሎሪዳ አስመጥቶ ነው ያን ሰውዬ።
እና ያስጠይቀዋል፣ ግን ያስጠይቀዋል አይደል? እሱ ራሱ ሊያስጠይቀው ይችላል እኮ እዚህ ጋር ባይጠቀስም።
እዚህ ጋር አልተጠቀሰም። እዚህ ጋር አልተጠቀሰም።
Already እኮ ቆርጦታል።
ተከሶ ቢሆን ግን የሚጠቅሱት ይመስለኝ ነበረ ምናልባት ያው።
ጥያቄ እኮ እኔ ከምን ተነስቼ መሰለህ፣ ለምሳሌ አንተን የአንገቴን ቁረጠኝ ብለህ እንደሞት ብትቆርጠኝ ላትጠየቅ ነው።
ኧረ አይሆንም፣ አይሰራም እንደዚህ አይነት ነገርማ። ይሄ አንድ የሰማሁትን በፊት የሆነ ወታደር ቤቶች ውስጥ የሚደረግ ምናምን ሰምተሃል?
አካል በማጉደል
እሱን ያስታወሰኝ እኔ ከውትድርና ቦታ ካልቆሰልክ ምናምን መውጣት አትችልም አይደለ?
አልሰማሁም።
ኢትዮጵያ።
ቦርድ ምናምን የሚባል ነገር አለ።
አዎ፣ አሳማኝ ምክንያት ምናምን ምናምን እና ለመውጣት ፈልጎ አንደኛው አንደኛውን ጓደኛውን መቀመጫዬን ጨረፈኝ ብሎት።
በጥይት?
አዎ፣ ከቆሰልክ ስለምትወጣ ማለት ነው።
እሺ እሺ።
እሺ ይልና ጓደኛየው ደግሞ አንስቶ ደህና አድርጎ ይለመጥጠዋል ማለት ነው። ጨረፍኩ ብሎ
ቦድሶ ጣል።
አጥንቱ ድረስ አካለ ስንኩል አረገው ሰውየው በቃ።
እሺ። በለው በለው።
እንደዚህ ይሄን ነገር ከዚህ በፊት ሰምቼ አውቃለሁ።
በእርግጥ ምን ያህል እውነት ነው እኔ እንጃ እርግጠኛ አይደለሁም፣ ግን ሰምቻለሁ እንደዚህ አይነት ነገር።
ከወታደር ቤትማ ብዙ ሳክስ ይወጣል።
አጥንቱ ድረስ ለምጥጦት በቃ ይኸው አካለ ስንኩል አድርጎት ዱቅ አለ ማለት ነው። ለዚህ እኮ ብዙ አባባል አለን አይደል? ለእንደዚህ አይነት ነገሮች፣ ለእንደዚህ አይነት ክስተቶች አተርፍ ባይ አጉዳይ።
አዎ ብዙ አለን። አዎ።
የቆጡን አወርድ ብላ፣
የቆጡን አወርድ ብላ የብብቷን ጣለች።
ብዙ አለ።
ኢንሹራንስ እበላለሁ ብለህ እግርን ማስቆረጥ ግን በቃ ይሄ ከብብትም ከቆጥም ከአጉዳይም ከአትራፊም በላይ ነው። በጣም ከባድ ነው።
ሌሎች አባባሎችም ካሉ ተመልካቾች ከስር ይጻፉልን፣
ይጨምሩልን። ይሄ ገራሚ ነው እባክህ።
እና እንደዛ ተፈጥሯል አሜሪካ።
የሚገርም ነው።
እንለፍ ወደሚቀጥለው።
እንለፍሽ።
የሚቀጥለው ደግሞ ሜክሲኮ ነው የምንሄደው።
እሺ።
ሜክሲኮ ውስጥ ሊጋቡ የነበሩ የእጮኛሞች የባልየው እናት ማለት ነው ጋብቻውን ስለማትፈልግ የሰርጋቸው ቀን ላይ ሊያገባት ያላትን ሴት ቀሚሷ ላይ ቀይ ቀለም ሰው ቀጥራ እንዳለ የሰርጓ ዕለት አስደፍታባት በዛ እንትን ተብላለች።
እንዴት እንዴት አልገባኝም።
እጮኛሞች ናቸው እና የባልየው ወገን ያሉት ዘመዶቹ ሰርጉን እሷን እንዲያገባ አይፈልጉም። እናትየውን ጨምሮ እህት ወንድሞቹን ጨምሮ ማለት ነው። አሁን ሰውየው ደግሞ እሷን መተው አይፈልግም። እሷን ማግባት ነው የሚፈልገው እጮኛውን።
እሺ እሺ።
በዛ ማለት ነው። እና የሰርጋቸው ዕለት ሶስት ሰዎች ቀጥራ ነጭ ሙሽራ አለ አይደለ የሚለብሱት ቀይ ቀለም እንዳለ አስደፋችባት ማለት ነው።
በለው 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 በለው።
የሰርጉ ዕለት። እና ይሄ እንግዲህ አሁን የምነግርህ የመጨረሻ ላይ ያስደረገችው የሰርጉ ዕለት ነው። ከዛ ዕለት በፊት በጣም ብዙ የተደረጉ ነገሮች ነበሩ። እነዛ ነገሮች አልሳካ ብለው ነው እንግዲህ እዚህ ሰርግ ቀን ላይ የደረሱት ማለት ነው። እና አዎ፣ ይሄን ያስደፋችባት።
የተደረሰው።
ከዛን ቀን በፊት ምን ምን ተደርጎ ነበር መሰለ? የፎቶ ፕሮግራም የነበራቸው ቀን ላይ ሰውም ተጠርቷል፣ ፎቶ ይነሳሉ ምናምን ከሰርጉ ቀን በፊት ማለት ነው። እዛ ማለት ነው ፖሊሶች አንድ ያልታወቀ ስልክ ይደርሳቸዋል። እዚህ ቦታ ላይ የ drug ልውውጥ እየተደረገ ነው፣ ይሄን tip መስጠት ፈልገን ነው፣ ጥቆማ መስጠት ፈልገን ነው ብለው ይደወልላቸዋል። እዛ ፎቶ ፕሮግራም እና እንትኑ የሚደረግበት ቦታ ማለት ነው። Special እንትኖች ነው የሄዱት። የ drug ነገር ስለሆነ normal ፖሊሶች አይደለም። በደንብ ተደራጅተው ላጥ ብሎ ሄደው አንድ እንግዳ አልቀረም ሲፈተሽ፣ ዘቅዝቀው ዘቅዝቀው ሁሉንም ተበርብረው በቃ እንዳለ።
ልዩ ኃይል በቃ ሮምፕ ያደረጓቸው። ደግሞ አፈታተሻቸው እነሱ ሲያስጠላ፣ ግድግዳ ሲይዘው አስተኝተው ምናምን ነው፣ ገልብጠው ነው የሚፈትሹ ገልብጠው።
አዎ፣ እና እንዳለ ማለት ነው እንደዛ አድርገው ፈትሸው ምን ብለው ያው በዛ ምክንያት ተበላሸ ማለት ነው እንትኑ። እዛ ዕለት የነበረው ፕሮግራም ይመሰቃቀላል ያሉ ሁላ ሰው እስኪፈተሽ ምኑ ምኑ በቃ mood ኡ ላይ ይጠፋል ማለት ነው። እንደዛ አስደርገው ነበረ ቤተሰቦቹ ማለት ነው። እንዲያገባ ያልፈለጉት ለምን መሰለ? እነሱ የቀብር አስፈጻሚ ድርጅት አላቸው። እና እኛ ሀብት አለን፣ እሱ ደግሞ ሀብት የለውም ማለት እሷ ሀብት የላትም፣ አትመጥነውም፣ ገንዘብ እንደሱ የላትም ብለው ነው የሚያስቡት። እና እኛ እንትነን እሷ ግን ያው ገንዘብ ስለሌላት አትመጥነውም ነው።
ልትወርስ ነው።
እና የቀረበችህም ልታገባህ ያለችውም ገንዘብህን ፈልጋ ነው ብለው ነው የሚሉት።
ብር ስላለ
አይ እሱ ደግሞ አይደለም ነው የሚለው። ሌላ ምን ሞክረው ነበር መሰለ? Blank check፣ ክፍት ቼክ ማለት ነው ሰጥተዋት ነበር ተፈርሞ ማለት ነው። እሷ የምትፈልገውን ያህል ገንዘብ ጽፋ እንድታወጣና ገንዘቡ እንድትወስድ እና እሱን
በቃ ወስዳ ከእሱ ጋር ግን ልትለያይ
ልትለያይ የፈለገችውን የገንዘብ መጠን ጽፋ እንድትወስድ አድርገው ክፍት ቼክ ሁላ ሰጥተዋት በዛ ሊያስቆሟት ሞክረው ነበረ። አልተሳካም። እሺ አላለችም። እሱንም እምቢ ስትል እንግዲህ እሷ ላይ ወሬ ማስወራት ይጀምራሉ ምናምን፣ መጥፎ አለ አይደለ ደስ ደስ የማይሉ ነገሮች ምናምን። አሁንም እሱም አብሮ መሆኑን ሲቀጥል እሱንም ከስራ ከዛ ከቢዝነሱ ማለት ነው ካላቸው ያስወጡታል ማለት ነው።
አባሩት።
ያባሩታል። አላቆምም ስላለ እሱ ደግሞ ምንም ምክንያት አላገኘሁም ዝም ብዬ አላቆምም ነው የሚለው።
ፎንቃ በደንብ ፍቅር አላቸው ማለት ነው የሁሉ ነገር ሆኖ። እሺ።
አዎ። እና እንደዚህ አልሳካ ሲል ደግሞ እናትየው አንድ ቀን ትወድቃለች። መሬት ወድቃ በአምቡላንስ ምናምን emergency ሆስፒታል ትገባለች። Heart attack ነው ይባላል፣ የልብ ችግር ነው ምናምን እና በአንተ ነው እንዲህ የሆንኩት። እሱም ደንግጦ ይመጣል ምናምን፣ በአንተ ነው እንዲህ የሆንኩት፣ ያው እዛ ልታገባ ያው በቃ ልቤ ቀጥ ሊል ነው ምናምን ብላ በእንደዛም ለማስቆም ትሞክራለች።
አይነት
ግን ያም አልተሳካም። ግንኙነታቸው ይቀጥላል ማለት ነው። በኋላ ላይ እንዳልኩ የ drug የፎቶ የሚነሱበት ቀን ላይ የ drug ኡን ነገር drug እዛ እየተካሄደ ነው ብለው ፖሊሶችን እንትን ይላሉ። እሱም ምንም እንትን አላመጣም። የሰርጉ ቀን ይደርሳል ማለት ነው። የሰርጉ ቀን ደርሶ ሴቷን ሙሽራ አባትየው ይዟት የሚሄድበት እዛ ወቅት ላይ ማለት ነው።
ይወጣል።
ልክ እዛ ጋር ሊደርስ ሲል በመኪና ሶስት ሰዎች ይመጣሉ። ከመኪና ሶስቱም ይወርዱና ሁለቱ ይዘዋል ቀለም። ያው ቀለም እንደሆነ የታወቀው በኋላ ሲደፉት ነው። አንደኛው ይቀርጻል፣ ማስረጃ ነው። ገባ?
ሂሳባቸው መቀበያ።
ሂሳብ መቀበያ ነው። እና ቀሚሷ ላይ ይደፉባታል ማለት ነው። ሁለቱ የደፉባት እሱ ይቀርጻል። እንደዛ
ሰርጉ ላይ ግን ቤተሰቦቹ ተገኝተዋል የሱ?
አንድም ቤተሰብ ከሱ አልተገኘም። አንድም።
Okay እኮ አይ ለምን ጠየቅኩ መሰለህ? አባት ይዞ የሚወጣበት የፈረንጆቹ እንደዛ ነው። አባትየው ምናምን ይዞ ይወጣል ነገር ሙሽራዋን ይዟት የሚወጣበት ሰዓት ስላልክ አለ አባትየው ማለት ነው። ምናምን አይ የእሷ አባት ይኖራል፣ የእሷ አባት ይኖራል።
የእሷ ነዋ። የእሷ ነው እኮ።
አዎ።
አዎ።
Okay
እሱ ልክ ከመድረሱ በፊት ነው። ልክ እንደዛ እየሄደ ሳይሆን ልክ ሊደርስ ሲል እዛ ሰዓት ላይ ነው ያደረጉት።
ገባኝ፣ አዎ፣ ገባኝ። አዎ።
ግን ዞሮ ዞሮ የእሱ አባት ስለሆነ አዎ አለ። የእሱ ቤተሰቦች ናቸው የሌሉት።
የሌሉት አሁን እኔ ነኝ የተወዛገብኩት። እሺ።
Yeah፣ እና እንደዛ ደፍተውባት ቀርጸው በቃ ይሄዳሉ ማለት ነው። በኋላ እሷ ምንም እንትን አትልም፣ ወደ ውስጥ ትገባለች። ሌላ color ያለው ወርቅማ color ያለው ቀሚስ ለብሳ ወጥታ ፕሮግራሙ ይቀጥላል፣ ያልቃል ማለት ነው። እና ይሄ ሁላ ነገር ሲሆን እንዳልኩ የሙሽራው እናት የት ነበረች?
ጀግኖች።
ፈረንሳይ ፓሪስ vacation።
Vacation።
እና እኔም አላደረግኩትም ለማለትም ነው። ገባህ? አንዳንድ ወንጀል ሲፈጸም ይርቆ የለ፣ እኔ እዚህ አይደለሁ እንዴ፣ እንዴት እንደዛ አረኩ ለማለት አይነት ማለት ነው።
ለማለት፣
ፓሪስ ጉብኝት ላይ ነበረች።
መቼቱን ለማበላሸት።
አዎ፣ እና ማንም ከሱ ቤተሰብ አንድም ሰው አልተገኘለትም።
ግን እነሱ የሄዱት መንገድ በጣም የሚገርም ነው።
ይሄ በጣም
ያው እንደዚህ ታሪኮች ሲመጡ ብዙ ጊዜ ያው እንመልሳለን አይደል ወደኛ ሀገር።
ወደኛ፣ አዎ።
አዎ፣ እና በጣም ይሄ polite ማለት በጥሩ እኮ treatment ነው የተደረገላት። ለማስተው የተካሄደው መንገድ በጣም ደስ የሚል comfortable የሆነ ነገር ነው። ብር ሰጂ ጥቆማ ሰርጓ ላይ ይሄ normal አይደለም። Normal ነው ስለ ድርጊቱ ልክ ነው ማለት ሳይሆን ገልብጠኛ ጋር ስታመጣው ከቤተሰቦች ጋር ያለ ጦርነት dictator ነት አለ። አታገባም አታገባም ተብለ በቃ አንድ አለ። ሁለተኛ በቀለሙ ፋንታ ሌላ ነገር ሊደፋባት ይችላል። አሲድ ምናምን ገብተዋል። በህይወት ምናምን እንደዚህ እንደዚህ አይነት ነገሮች ይደረጋሉ። ገብተዋል። ከባባድ ነገሮች እንደውም አለፍ ተረፍም ሲል ደግሞ ሌላ መድኃኒት ምናምን ማድረግ ማሳበድ ምናምን የሚባል ነገር ብዙ ታሪኮች ወደኋላ የሰማናቸው አሉ።
አለ።
ስለዚህ ከዛ አንጻር ይሄ comfort zone ነው።
በደንብ። ያው ከዛ አንጻር ካሰብከው አካላዊ ጉዳትም አይምሯዊ፣ አዎ፣ አካላዊ ጉዳት ግን ቢያንስ አላደረሱባትም። ያው እንግዲህ ቀለሟ ከዛ ቀለም እንትን ውጪ ማለት ነው። ያው እሱም ሰውነቷን ከነካው ነው እንጂ ያን ያህል
ግን ምንም ምክንያት በቃ ይሄ ድህነቷ ብቻ ነው ምክንያት። ግን የእውነተኛ ፍቅር ነው አይደል ያላቸው ብላ ይሄ አያስብልህም?
እንግዲህ ሁለቱ አንድ ላይ ናቸው። እሱም እኮ ምንም አይነት ምክንያት አላየሁባትም እንዴት ልተው እያለ ነው ከቤተሰቦቹ ጋር የሚከራከረው ማለት ነው። ምንም አይነት ምክንያት፣ ምንም አይነት reason የለም። ገባህ? ምን ብዬ
ግን ፕላንም ካላት ከዚህ በፊት እኮ አይሆንም ፕላኗ፣ ከጋብቻው በኋላ ነው የሚሆነው ፕላኗ። ለፕላኗ የሚከፈልም ዋጋ ቢሆንስ?
እሱን እንግዲህ እነሱ ነው የሚያውቁት። እሷ ናት የምታውቀው፣ እነሱ ሳይሆን እሷ።
ግን እንዳትል የሚያደርግህ እውነተኛ ፍቅር ነው ያላት እንድትል የሚያደርግህ ገንዘብም ከሆነ እንኪ ተብላለች። ስለዚህ ምን እሱን አግብታ ከዛ በኋላ ፍርድ ቤት ሄዳ መካፈል ምናምን ምን ያስፈልጋታል? የፈለገችውን ገንዘብ መጠየቅ ትችላለች።
ተንኮልማ ካሰበች የዛኔ ገንዘቡን ወስዳ አለመተውምም ማለት ትችላለች።
አላቅም ማለት ትችላለች። ማግባት Yeah።
አዎ፣ ገባ? ተንኮል ብታስብ።
ስለዚህ አይ ፍቅር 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 እንደሆነ ብዙ ነገር የሚያሳይ ነገር አለው። ስለሚዋደዱ ይመስለኛል።
ይመስለኛል። እኔም እንግዲህ እና እንደዛ
ግን የእነሱ ገራሚ ነው። እነሱ ግን ያው ዞሮ ዞሮ እንዳልኩ አንጻራዊ አድርገህ ካላሰብከው የሚገርሙ ናቸው።
እንዴት?
ይሄ ግን አሁን ምን ሞኝነትም ነው። አሁን ቀለም ስለተደፋ ሊፈታት ነው። ሰው መጥቶ እንደደፋባት ያው መረበሽ ነው እንጂ እኮ ይሄ ማፋታት መረበሽ።
መረበሽ እኮ ነው ይሄ። መጀመሪያ ነበረ እኮ ለማፋታትማ እሱን መከሩ፣ እሱን ቢያለ እሷን እረፍ ያሉ፣ እንኪ ገንዘብ እንስጥሽ አሉ። ማፋታቱ የዛኔ ነበረ። አሁን ግን ብዙ ሰው የሚለው ምን መሰለህ ልንገርህ፣ ይሄ ነገር እዚህ ደረጃ ከቀጠለ ከአሁን በኋላ ደግሞ ወደ ባሰ ነገር ነው የሚሄደው ነው የሚለው። እሷ እንደዚህ post ያደረገችው እንትን ውስጥ ከቀሚሷ የዛንን ቀን የደፉባት ምናምን post አድርገዋለች።
እሱ አዎ ሊያስኬድ ይችላል።
እና አዎ፣ picture ኡ አለ እና መጠንቀቅ አለብሽ ነው።
አለ picture ኡ። ማስገባት ትችላለህ እንዲያዩት ብዬ ነው።
Yeah፣ ማየት ይቻላል picture ኡ ስላለ። ወደፊት መጠንቀቅ አለብሽ ነው። እየባሰ ነው የሚሄደው፣ እየጨመረ እየጨመረ እየከረረ ነው። እና ቅድም ወዳልነው ነገር ማለት ነው አካላዊ ጉዳት ወደ ማድረስ ወደ በጣም መጥፎ ነገሮች ሊሄድ ይችላል። እና ከአሁን በኋላ ማድረግ ያለባችሁ ያን ቦታ ጥላችሁ እነሱ ወደማያውቁበት ቦታ ጠፍታችሁ መኖር ነው ያለባችሁ እንጂ ከአሁን በኋላም ሰላም የሚሰጧችሁ አይነት አይደለም። እንደውም በባሰ መልኩ የሚቀጥል ነው ባይ ናቸው። ያው የብዙ ሰው አስተያየት ማለት ነው።
ስለዚህ እኮ የሰዎቹ ሀሳብ ተሳካ ማለት። አሁን እኮ ልጃቸው እሷን እንዳያገባ ሳይሆን በልጃቸው በኩል ገንዘባቸውን ተጠቃሚ እንዳትሆን ነው ያሰቡት እንጂ እኮ ልጁ ሌላ ነገር አይደለም።
እሱም ነው በቃ እንዲያገባ አልፈለጉም እሷን።
እኮ ድህነቷን ነው እንደ ትልቅ ምክንያት ያነሱት አይደል?
አዎ፣ እንደ ትልቅ ምክንያት ያነሱት አንተ ገንዘብ አለህ፣ እሷ ገንዘብ የላትም፣ ገንዘብህን ፈልጋ ነው ነው።
እሱ ከድርጅታቸው ከወጣ በኋላስ እንዴት ገንዘብ ይኖረዋል?
ምናልባት የራሱን ስራ የሚሰራ ከሆነ አላቅም።
ግን ያ ነው እንትኑ።
እኮ በገንዘብ ከሆነ ከነሱ ከድርጅቱ ካስወጡትና እነሱ ሌላ ቦታ ከሄዱ በቃ እነሱ ዞሮ ዞሮ አላማቸው ተሳክቷል። ገንዘቡ ከሆነ አላማቸው ግን ዘራችን ከእሷ ጋር መቀላቀል የለበትም።
እንደዛ ብለው እኮ አልተዉትም እኮ። ማባረርማ አባረሩት እኮ፣ ግን መች ተዉት?
አልተዉትም።
ካባረሩት በኋላ ነው ይሄ ሰርጉም የፎቶ ፕሮግራሙም የነበረው፣ ግን አልተዉትም።
ይገርማል ግን ሁልጊዜ ግን ይሄ ዓለም ላይ እኮ ነው ያለው። ይሄ ትዳር ላይ ወይ የባል ወይ የሚስት ቤተሰብ ምናምን complain በጣም አለ። በዓለም ላይ እኮ ነው። አይገርም? ተፈጥሯዊ ነገር ይመስለኝ።
ይኸው እንግዲህ ይሄ ደግሞ ይሄ ሜክሲኮ ነው። አስበው ስንት ርቀት ተሻግረ ማለት ነው ከኛ።
እኮ አለ ዓለም ላይ እንዲህ አይነት ነገር። ይሄ አማች ጉዳይ በጣም አንገብጋቢ ነው። ይኸው የሰሞኑስ ታሪክ በሱ ምክንያት አይደል?
እንቀጥል እንቀጥል።
በአማቾች ምክንያት እኮ ነው። ያው ሰሞኑን የእኛንስ ኢንተርኔት የኋላ የቀረበው ፕሮግራም እኮ የአማቾች መነሻ ነው። ስላልወደዷት ነው ምናምን በሚል ነው እኮ። Anyway እንለፍ፣ እዛው አሜሪካ ይሻለናል ወይ ሜክሲኮ።
እንለፍ እንለፍ።
እሺ።
Yeah፣ ቀጥሏል። ያልተነገረ እንጂ ያልተደረገ የለም የሚለው እንደቀጠለ ነው። የሚቀጥለው ደግሞ ወደ ህንድ ነው የምንሄደው። ህንድ ውስጥ አንድ ትንሽ አስገራሚ ነገር ተፈጥሯል። ብዙ ጊዜ ከ material ጋር ብዙ እንዳትጣበቅ ተጠንቀቅ ነው የሚባለው አደለ? የምንሰማው material ከሆኑ ነገሮች ጋር ብዙ ቁርኝት እንዳይኖርህ።
ምሳሌ?
ያው በመጠን መሆን አለበት። ማንኛውም material የሆነ ነገር ብዙ material አለመውደድ ማለት ነው።
ስላልገባኝ፣ ለምሳሌ ስልክህን ላይ መቆየት ምናምን መልመድ ነው ወይስ?
ስልክ ሊሆን ይችላል። ማንኛውም አንተ የምትወደው የቴክኖሎጂም ዕቃ ሊሆን ይችላል። ማንኛውም material።
ይባላል። እኔ ደግሞ እወዳለሁ። እሺ።
አይ ብዙ ቁርኝት ባይኖርህ ይመረጣል ነው፣ ገባ? እና ህንድ ውስጥ ግን የተፈጠረው ከዛ ተቃራኒ ነው። ህንድ ውስጥ ምንድን ነው ያደረጉት? አንድ ቤተሰቦች ላረጀች መኪናቸው አንድ በጣም የተቀናጣ ወይም በጣም ቅንጡ የሆነ የቀብር ስነ ስርዓት ነው የፈጸሙላት። መኪናዋ ስታረጅ ማለት ነው።
አይቼዋለሁ እሱን ዜና ልበል። አሁን ቅርብ ቀን ሲቆፍሩ ሁሉ ምናምን አይቼ ነበር።
አይተኸዋል? አዎ።
አይቻለሁ መሰለኝ። አዎ፣ ተቆፍሮ ምናምን።
አዎ፣ በጣም ቁርኝት ያልኩ ያ ነው። እንደ ሰው እንደ ቤተሰብ ገባ፣ መኪና ቆፍረ እስከሚያስቀብር ድረስ ትንሽ ከባድ ነው። እና ሱዙኪ ነች፣ ለ18 ዓመታት ያህል ተጠቅመውባታል እና እድለኛዋ መኪናችን ነው የሚሏት፣ ማለት እድል ያመጣችልን መኪና ብለው ነው የሚጠሯት። ልክ 18 ዓመት ተገልግለውባት ስታረጅ መሸጥ አልፈለጉም። መሸጥ አልፈለጉም። ስለዚህ በጣም ከፍተኛ ወጪ አውጥተው ቀብር ስነ ስርዓት ያካሂዱላታል ማለት ነው ለመኪናዋ።
ከዋጋዋ በላይ እኮ አይደለ?
ታዲያስ እንዴ በጣም። እና ምንድን ነው የሚሉት? ይቺ መኪና ለእኛ ከመኪና በላይ ናት። የጉዟችን የለውጣችን እስከ ዛሬ የደረስንበት አንድ አካል ናት፣ የስኬታችን ማለት ነው። እና ስለዚህ ከመሸጥ ፋንታ በስነ ስርዓት ቀብር አርገንላት ማስታወሻ አርገንላት እንደዛ ነው እንድታልፍ የፈለግነው። ለሚመጣውም ለእኛም generation እንደዛ ነው ማሳየት የፈለግነው
ፈለግን። መቃብሯ ላይ እየሄደ አበባ ያስቀምጣል።
ነው የሚለው። አዎ፣ ሳንጃይ ይባላል። ያው ዋናው የእንትኑ የቤተሰቡ እንደ እንትን ማለት እኮ ነው።
ሳንጃው በለው።
አሁን እኛ ሀገር በገጠር ሰምተህ ከሆነ ሲያርስ የዋለ በሬ ለምሳሌ አይታረድም፣ ነውር ነው። ሰምተሃል? እንደዚህ አይነት ሰምተህ ታውቃለህ?
ማረፍ አለበት።
ለአንተ ምግብ ሲቆፍር ሲያርስ ውሎ ድንገት ቢታመም ማታ ላይ ማለት ነው።
ጭራሽ
እንስሳ ከታመመ ቶሎ ተብሎ ይታረዳል አይደል? ሲያርስ ውሎ ግን ያ በሬ ድንገት ቢታመም ምን አይታረድም። በቃ ዝም ብሎ ይሞታል። ያው ስጋውም ይባክናል ማለት ነው እንጂ አይበላም፣ ነውር ነው።
ታዲያ የኛ ሀገር ገበሬማ ሆዳም አይደለም። ሆዳም ቢሆን ኖሮ 77 ያ ሁሉ ከብት እያለቀ እኮ አርሶ ያበላኝን በሬ አርጄ አልበላም ብሎ እኮ ነው አብሮት የሞተው።
አዎ።
እንዴ ቀልድ አይደለም።
አዎ። እና እቺንም መኪና እንደዛ ነው ያደረጓት። 18 ዓመት ተገልግለንባት።
አንዳንድ ሰዎች ሞኝነት ይመስላቸዋል፣ ግን አለው። አዎ፣ ግን አሁን ምንድነው መሰለኝ መኪናዋ እኔ በጣም የገረመኝ ከመቅበር ፏ አርጎ አንድ ክፍል አርጎ ማስቀመጥ አይሻልም? እንደ ሙዚየም እንድትታይ ከመቅበር ለራሳቸው።
ደግሞ አበባ ምናምን ሁላ ተደርጎላታል እኮ የቀብር በስነ ስርዓት የሬሳ ሳጥን ምናምን ላይ የሚደረግ።
Okay። እኮ እንደውም ተበቀሏት ነው የምለው እኔ። አፈር ሊያስበሏት እንዴ ገብቷል፣ አስበሏት በቃ እኮ ገብቷል እንጂ እድሳት ስል modern ሳይሆን ያለው ነገሯ እንደጠበቀች ሆኖ ፏ ብላ መቀመጥ አይደል ያለባት፣ መጎብኘት።
አስበሏት እንጂ። ያ።
እምነታቸው እነሱ ምናልባት ወይ ስትቀበር ታርጋለች ብለው ነው ምንድን ነው?
ነበር እንግዲህ እምነታቸው ነው።
ተነስታ ተነስታ እንግዲህ የሆነ ነገር ትሆና። አንዳንድ አሁን እዛ ውስጥ ህንድ ስጋ ምናምን የማይበሉ አሉት፣ የበሬ ስጋ ምናምን የለም።
እምነታቸው አይታወ በደንብ።
ምናልባት በባለፈው ህይወት አጎቴ ሊሆን ይችል ነበር። አሁን በአሁኑ ህይወቱ በሬ ሆኖ ተነስቶ ሊሆን ስለሚችል አልበላም፣ ገባ፣ በዛ ምክንያት የማይበሉ አሉ።
እና አውሮፕላኑና ትነሳለች በሚቀጥለው።
እናያለን እንግዲህ፣ እስቲ እንጠብቃለን እንግዲህ።
እነሱ እምነት እኮ በጣም አስቸጋሪ ነው።
ግቢያቸው ውስጥ 4 ሜትር ከግማሽ አስቆፍረው ቀብረዋታል ማለት ነው።
እሱን እኮ ነው የምልህ። ያን 4 ሜትር ውስጥ በመስታወት ቤት 4 ሜትሩ ላይ ሰርተው ውስጥ ማስቀመጥ ይችሉ ነበር ብዬ ነው። እሺ።
አዎ፣ ቀበሯት። አላሰቡትም እሱን እንግዲህ ምክንያታቸውን።
ምክንያት ይኖራቸዋል እንጂ እንዴት አያስቡት?
የሚገርም ለሰርጉ ያወጡት ወጪ አራት ሺህ አምስት መቶ ለሰርጉ አልኩኝ፣ ለቀብሩ።
ለቀብሩ ነው ለሰርጉ? ለቀብሩ አዎ።
ሰርግና ሞት አንድ ነው አይደል? ያው ይምታታባል አንዳንዴ።
ታዲያ እንደዚህ ፏ ያለ ቀብር፣ እሺ።
እንደዚህ ፏ ያለ ቀብር ለመኪና $4500 ነው ያወጡት እሷን ለመቅበር ማለት ነው።
ጽድት ያለ መኪና ይገዛል እኮ። አሪፍ መኪና ይገዛል።
እና አሁን ተቀብራ ተደርጋ በደንብ ተደልድሎ ከላይ በእንትን ነው፣ በኤክስካቫተር ምናምን ነው የተቀበረችው።
መለሰላት። አዎ።
አዎ፣ ከዛ አሁን እላይዋ ላይ ዛፍ ይተከላል ብለዋል። ለሚመጡት ለልጆች፣ አዎ፣ ለልጅ ልጆቻችን በቃ አለ አይደል፣ የእሷ ያለችበት የተቀበረችበት ታሪክ እዚህ ጋር እንደሆነ ብለዋል።
እንዲሆናት። አንተ እያወራህ እኮ mind ኤ እኔ ሌላ ቦታ ሄደ ማለት ሲበቅል መኪና፣ ትንንሽ መኪና አስበው።
ምን ይታወቃል እንግዲህ። እና የሚገርመው ይሄ ያልተለመደ አይደለም። ከዚህም በፊት ሌላ ቦታ እንደዚህ የተቀበረ እንትን አለ። ኡራጓይ ውስጥም አንድ ለ48 ዓመታት ያገለገለች መኪና ነበረች ፎርድ፣ እና መጨረሻ ላይ ቀበሯት ከ48 ዓመታት በኋላ።
ምንድን ነው መኪና የመቅበር አባዜ?
48 ዓመት ጠንካራ ነው።
በጣም። ታዲያ ያሁን እኮ ቅርስ እኮ የሚሆን ነገር እኮ ነው። ይሄ እኮ ቅርስ የሚሆን።
አንዳንድ ሰዎች ደግሞ ሰውየው ሰው ሲሞት ሰውየው በሚወደው መኪና ውስጥ አድርገውም የቀበሩ አሉ። እንደዛ እንደዛ አይነት ታሪኮች አሉ። ሌላ ጊዜ እንመለስበታለን። እንደዛም ያረጉ ነበሩ። እና ይገርማል ያው ተደጋጋሚ መሆኑ እንደዚህ አይነት ነገር ማለት ነው።
አሁን እቺ 48 ያልካት እኮ ታውቃለህ፣ እዚህ ሀገር መኪና በ old በሆነ በቆየ ቁጥር እየተወደደ ነው የሚሄደው። ዋጋው በጣም ውድ እያወጣ ነው የሚሄደው። መሸጥ ካልፈለክ እንኳን እንደ ቅርስ ብታስቀምጠው በጣም አሪፍ ነው የሚሆነው። Anyway እንግዲህ እንደየእምነታቸው ነው።
እንጃ። ከዛ በኋላ ግን እኔ ወይ ተቀምጦ ያልቀረ ነገር ይኖራታል። በቃ ዝገት በልቷት በልቷት ወይ ሻንሲው ብቻ ይሆናል የቀረው። ምን ታውቃለህ? አጽሟ ይሆናል የቀረው።
እንዴ እንደሱ ከሆነ አይወዷትም ነበር ማለት ነው መኪናዋን እኮ። በአንዴ እኮ አይደለም ሀብታም የሆኑት ማለት ነው።
አይንከባከቧትም። ያኔ እንጃ እንግዲህ።
Anyway አሁን ምን እንደምንለው እሺ፣ ለመኪና ለሰው ነፍሱን ይማሩት፣ ለዚች ምን ልንል ነው?
ምን እንላለን ደግሞ? በቃ ተዋት ቅበጡ ነው እንጂ የምንለው። እንዴ 4500 መኪና ለመቅበር ነውር ነው።
ነውር ነው። ሊያውም ህንድ ውስጥ።
ታዲያስ መብታቸው ነው፣ ግን እንለፍኛ።
እንለፍሽ።
የሚቀጥለው ደግሞ ወደ ካሊፎርኒያ ነው የምንሄደው።
እሺ።
አሜሪካ አስቸግረዋል በኢንሹራንስ ጉዳይ፣ እየቀወጡ ነው ሰሞኑን።
የሚቆረጥባቸውን ብር እኮ ኃይለኛ ስለሆነ እኮ ነው። ኢንሹራንሱ እኮ አይደለ እዛ በጣም ትንሽ ወደድ ይላል መሰለኝ።
ይሆናል እንግዲህ፣ እኔ እንጃ እንዴት እንደሆነ። ካሊፎርኒያ ውስጥ ደግሞ አራት ሰዎች መኪናችንን ድብ አበላሸብን ብለው ኢንሹራንስ ገንዘብ ለመቀበል ሲሞክሩ ነው የተያዙት።
እሺ።
አራት ናቸው እነዚህ ተጠርጣሪዎች ማለት ነው። ያው ተጠርጣሪዎች ሳይሆን ወንጀለኞች፣ ምክንያቱም ተይዟል በደንብ በቪዲዮ በምን በሁሉ ነገር።
ወንጀለኛ።
እና አንድ ውድ መኪና ውስጥ ድብ ውስጡን ማለት ነው፣ የውስጡን part ቦጫጭቆት ምናምን አበላሽቶብናል፣ የኋላውንም ወንበር ምንም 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 ሁሉንም ነገር ብለው ኢንሹራንስ claim አስገብተው ነው እንትኑ ማለት ነው። ሲጣራ ነው የታወቀው በኋላ ላይ።
እሺ።
እና እዛ አካባቢ ደግሞ በብዛት ያሉት ጥቁር ድቦች ናቸው። ድቦች የተለያዩ አይደል ያሉት? የሆነ ቦታ ጥቁሮቹ ድቦች አሉ፣ የሆነ ቦታ ቡኒዎቹ፣ ነጮቹ ደግሞ polar bear የምትለው ላይ አለ።
አዎ። ነጮች። ላይ አለ።
እና እነዚህ ሰዎች በረዶ ቦታ ነው ያለው።
በረዶ ቦታ ነው ነጩ ያለው።
እነዚህ ሰዎች ያሉት ድብ ግን ቡኒ ነው፣ ቪዲዮ ላይ ሲታይ ማለት ነው። በቪዲዮ ሲታይ ቡኒ ነው፣ ግን ቦታው ላይ ያለው ድብ ደግሞ ጥቁር ድብ ነው። እዛ ቦታ ላይ ቡኒው ድብ የለም እዛ ጋር። እና እሱ ሳይሆን ያስገረማቸው investigate ሲያደርጉ ማለት ነው የድቡ አካሄድ ነው። የድቡ አካሄድ ምንም እንደ ድብ አይነት አይደለም። መኪናው ሲገባ ሁኔታው ምናምን ማለት ነው። እና ፖሊሶች አጣርተን ስናየው ይሄ ድብ እንዳልሆነ ደርሰንበታል ነው የሚሉት።
እኛ ብቻ ሳይሆን እንደዚህ የእንስሳት እውቀት ያላቸው በደንብ አስቀምጠው ይሄን ነገር እስቲ እዩት ምንድን ነው ተብሎ በእነሱ በደንብ ተመስክሮ አይ ይሄ ድብ አይደለም፣ ይሄ ሰው የድብ እንትን ውስጥ ገብቶ ነው፣ ማስክ ውስጥ ለብሶ ነው ብለው ይላሉ።
እዩት። ለብሶ።
እውነትም ከዛ ቪዲዮ ይታያል። በቃ እንደዛ ነው። እና የሚገርምህ ከዚህ በፊት ሁለት ጊዜ እንደዛ አድርገዋል፣ በተለያዩ አመታት ማለት ነው።
እና በልተዋል ብር።
በ2015 እና በ2022 እንደዛ አድርገው አዎ ወስደዋል። እና ውድ መኪና ነው እና በጣም በብዙ ሺዎች ነው የሚቀበሉት ሲቀበሉ።
ያው ቀላል አይደለም።
ገባህ?
Yeah።
አዎ። እና ምን ያደርጋሉ? መያዝ ስላለባቸው ማለት ነው። ዝም ብለው መክሰስ አይችሉም። በቪዲዮ ብቻ ሰው ይመስላል በሚለው ብቻ ማለት ነው። በድንገት ከፍርድ ቤት ማለት ነው የፍተሻ ማዘዣ ያወጡና አራቱም ሰዎች ቤት በድንገት ይሄዳሉ ማለት ነው። ፍተሻ በተመሳሳይ ሰዓት ቤታቸው በርግደው ሲገቡ እንዳለ የድቡ ከነፀጉሩ ጥፍሩ ምናምን ፎቶ አንስተውት ያስቃል አስተኝተውት እና ከነ ጥፍሩ ከነምኑ የድቡ እንትን እዛ ቁጭ ብሏል ማለት ነው።
የድብ
በቃ እሱንም ይዘው ሰዎቹንም ይዘው ወደ ፍርድ ቤት ያው በዛ ይከሰሳሉ ማለት ነው። ኢንሹራንስ ማጭበርበር ለማድረግ ሲሞክሩ እና ጥፋተኛ ሆነው ከተገኙ እስርና የገንዘብም ቅጣት ሊጠብቃቸው ይችላል። ምክንያቱም ወደ 142 ሺህ ዶላር ነው ያጭበረበሩት። ቀላል አይደለም።
አጭደውታል።
142 ሺህ ዶላር ቀላል አይደለም እና ተያይዘውታል ይሄን የኢንሹራንስ እንትን።
ኢንሹራንስ አዎ። እስቲ እዛ የምትኖሩ ስለ ኢንሹራንስ አንዳንድ ነገር comment ላይ በሉን እስቲ። ለምንድነው መሰለህ ከዚህ በፊት በሕክምናም ደረጃ ምናምን ውድ ነው ምናምን ምናምን ሲሉ complain ሲያቀርቡ እዛ ያሉ ሰዎች እንሰማለን። እና ከሌለህም አንደኛ አትታከምም፣ ሁለተኛ የምትከፍለውም ቀላል አይደለም መሰለኝ።
መድኃኒትም ከኪስ አውጥተህ ልግዛ ካልክ ከባድ ነው መሰለኝ። ኢንሹራንስ የተወሰነውን part ካላገዘ።
አንዳንድ ነገሮች አዎ፣ አንዳንዴ የምትሰማው ነገርና እዛ ቦታ ላይ ያሉ ሰዎች በደንብ ያውቁታልና እንደው በዛ ያላችሁ ሰዎች እስቲ ትንሽ comment ላይ ብትነግሩን ደስ ይለናል በጣም። እንደውም ነጭ ሽንኩርት ነው፣ ኧረ የእኛ ሐኪም ነጭ ሽንኩርት ነው የሚሉም ሰዎች ገጥሞኛል እኔ ከዚህ በፊት።
እንዴት?
ያው ሲያምህ ሮጠህ አትሄድም ነው ዋጋው ምናምን አንዳንድ ነገሩ የሚመጣብህ bill ትንሽ ከበድ ይላል መሰለኝ።
አዎ እንዴ ታዲያስ በአምቡላንስ ራሱ ከሄድክ።
ነጭ ሽንኩርትን ምንን ጨቅጭቅ መንፋት ነው ምናምን እንትን አውቃለሁ። በእርግጥ ጥርስ ለመሰራት ኢትዮጵያ ሄደው መጥተው የተሰሩ ሰዎች የማውቃቸው አሉ።
ይሄ አብዛኛው ቦታ ውድ ነው።
በጣም expensive ስለሆነ ጥርስ፣ አዎ ጥርስ በጣም ውድ ነው። በጣም ነው የሚገርመኝ። እና መጥተህ
ለምን እንደሆነ ታውቃለህ የሚወደደው? ጥርስን እንደ ጌጥ ነው የሚያዩት። እንደ አንድ የአካልህ እንትን ሳይሆን አዎ ማሳመሪያ እንደ ጌጥ ስለ እንደዛ አድርገው ነው እና ለዛ በዛ ምክንያት ነው የሚያስወድዱት።
Luxury ነገር ነው።
የሚገርምህ ብዙ አውሮፓ ሀገሮችም እዛም ግን ይሄ ጤና ጉዳይ ነው።
በጣም ውድ ነው። Even እዚህ አሁን ኢንሹራንስ መንግስት cover እያደረገልህ የጥርሱን ይለያያል።
ምን ጌጥ?
ልታጠብ ካልክ cover አያደርገውም ኢንሹራንሱ። ቅብጠት ነው ገባ።
በጊዜ አትፍቅም ነበር ወይ ነው?
አዎ መነቀል ከሆነ cover ያደርጋል። መሞላት ከሆነ አያደርግም።
Okay።
ምን ማለት ነው? ማዳኛው ላይ ነው እንጂ እኔ እንጃ። መሞላት ከሆነ cover የሚያደርገው ነገር አለ። መነቀል ሲሆን መነቀል ይከፍልልሃል። ማስሞላትና ግን ተመልሶ ማስተካከል ከሆነ
ይሄ እኮ በቃ እንደ እንትን እኮ ነው፣ ለቀብርህ ከፍልልሃለሁ መድኃኒት ለመግዣ ግን አልከፍልልህም አይነት
አይነት ነገር ነው። እና ምን ይልሃል እዛ ሐኪም ቤት ውስጥ ጥርስ ቦታ ስትሆን እንዲህ እንዲህ ካረክ ይሄ በኢንሹራንሱ እንደዚህ ነው፣ ግን መሆን ያለበት ይሄ ስለሆነ ይሄን ያህል ብር ያስከፍልሃል። ታደርጋለህ አታደርግም ይላል።
ፈገግ ብለህ አይ ይቅርብኝ ብለህ ትወጣለህ ቀስ ብለህ።
ስለዚህ
ከዛ ወዲያው የቱርክ ትኬት ታያለህ።
ሁለቱንም እንግዲህ ንቀለው ንቀለው ትላለህ።
Yeah፣ ቱርክ ምናምን ይሄዳሉ ብዙ ሰዎች እኮ ቱርክ ሄደው አሉ ከነ ሆቴሉ ከነምኑ ለዚህ ቀን ምናምን ከነ ሕክምናው ብዙ አሉ እዛ ቱርክ ምናምን።
ንቀለው ትላለህ። አዎ ርካሽ። የፀጉርም አዎ ከነ ሆቴሉ ከነ ፀጉርም ለማስተከል። ኢትዮጵያ ግን ከአሜሪካ መጥተው ጥርሳቸውን የሚታከሙ ሰዎች በደንብ በአካል የማውቃቸው አሉ። ውድ ስለሆነ እዛ ብለው።
እንዴ አዎ ውድ ነው። Fair አይደለም እኮ እንዴ አስበዋል።
በዛ ላይ ደግሞ ይኸውልህ የሚገርም ነገር የጥርስ ሐኪም ለመሆን ትንሽ መሰለኝ የምትማረው።
Yeah። አረ ብዙ ነው፣ ብዙ ነው።
ብዙ ነው።
አዎ ከባድ ነው ራሱ።
ተው እንጂ።
ለዛ ነው ክፍያም ጥሩ ክፍያ ይከፈላቸዋል። አዎ።
Okay።
አዎ።
እዚህ በቃ የተሳሳተ information ነው ማለት ነው።
ምናልባት
የሰው ያኛው የ medical ኡ እ?
ነቃዩ ይሆናል። ትንሽ የሚማረው ነቃዩ ይሆናል። በቃ ፒንሳ ይዞ ጎተት ማድረግ ብቻ ከሆነ እንጂ በጣም ከባድ ትምህርት ነው።
Okay Okay።
Yeah።
ዶክተር ነው የሚባሉት? Dentist ነው የሚባሉት?
አዋ ዶክተር እኮ dentist።
ግን dentist ነው ዶክተር ነው የሚባሉት?
አዎ ግን ዞሮ ዞሮ ዶክተር ነው።
Title ኣቸው ዶክተር ነው። አዎ እኮ እሱን ለማወቅ እኮ ነው።
ታዲያ እንዴ ያው ቢያምህ አክመው ያሽሉሃል አይደል?
አዎ።
ህመም ቢኖር አሁን ይሄ ከማጽዳቱ ምናምን
ተከራክረን ስለነበር ነው። ባለፈው ተከራክረን ነበር። ለምሳሌ የድድ ቀዶ ጥገና አለ። ድድህን የድዱና የጥርሱ ይለያያሉ ታውቃለህ?
አዎ። እንዴ አንድ እኔ እንጃ።
አዎ የድድና የጥርስ ይሄ እንደዚህ አይነት ነገር ብቻ እንትን አድርገናል። ብዙ ካልኩበት ስህተት እንዳይመጣ በማሰብ ነው እንጂ የድዱን specialist አለ።
አዎ ሁሉም የራሱ specialist አለው። ያው
Wow እንደሱ ለማለት ፈልጌ ነው። እና የሆነ part ኡ
ዶክተርም ሆኖ እኮ የሆነ part ኡ ላይ ነው አይደል መጨረሻ ላይ specialize የሚያደርጉት ከጠቅላላ ይጀምራሉ።
Specialize
ከዛ እያጠበቡ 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 የሆነ part ላይ
እኮ እነዚህ የጥርስ ሐኪሞች ውስጥ የሆነ part ኡ ብቻ ቀለል ያለ part አለው እንዳልኩ፣ ወይ የድዱ ይሁን ወይ የጥርሱ ይመስለኛል።
እነሱም ይለያያሉ። የመንጋጋ አለ፣ የፊት ጥርስ አለ፣ የክራንች አለ። ምናልባት
አይ ጥርስ ጥርስ ነው። ተው ተው ተው።
እስቲ ጽፉልናል።
እንዳታስቀጠቅጠን።
እንለፍ ወደሚቀጥለው።
እሺ እንለፍ።
የሚቀጥለው ደግሞ ጣሊያን ነው የምንሄደው፣ ወደ ሮም ነው የምንሄደው። እዛ ውስጥ አንድ በጡረታ እድሜ ክልል ውስጥ የሚገኙ ስድስት ሰዎች ቀውጥ የሆነ ዘረፋ እየፈጸሙ መጨረሻ ላይ ተይዘዋል።
ፊልሙ ትዝ አለኝ። እሺ።
እና እነዚህ ሰዎች እድሜ ገደባቸው የሚገርምህ በ77 እና በ51 መካከል የሚገኙ ናቸው። እና ስድስት ናቸው። ሶስቱ አለቃ ናቸው፣ ዋና ናቸው። ዋና የነገሮቹ ጠንሳሽ እና ፕላን አውጪ ምናምን ሶስት ናቸው። የ60 ዓመት ሰው እያለ፣ የ70 ዓመት ሰው እያለ፣ የ77 ዓመት ሰው እያለ፣ እነዚህ ሶስቱ ናቸው ዋና። እና ስታያቸው በቃ ምንም ምስኪን አያት ነው የሚመስሉት። አርገው ልብሳቸውን አርገው ምናምን እንትን ሲሉ በቃ normal አያቶች ደስ የሚሉ እንትን ነው የሚመስሉት። ግን ኃይለኛ gang ተደራጅተው የፖስታ ቤቶችን ነው የሚዘርፉት።
ማፊያ።
ፖስታ ቤት የሚገባ ብርን ማለት ነው። እና ከነሱ ስር ደግሞ አንድ ቁልፍ ሰሪ አለ፣ የ66 ዓመት ሰውዬ።
Italian job በቃ። እሺ።
ሁለት ደግሞ ግንበኞች አሉ። ግንበኞች አሉ።
ሰርሳሪ።
51 እና 56 ሰርሳሪ እና ይሄ አስመስለው ይሄዱና ይቦረቦሩና የሆነ part የፖስታ ቤቱን ይፈነቅሉትና ግን ምንም እንዳልሆነ አይነት ነገር አስመስለው ያስቀምጡታል ለዛ ቀን ማለት ነው።
ይመልሱታል።
ልክ ፕላን ያደረጉበት ቀን ሲደርስ በዛች ነው የሚገቡት። እና እንደዛ ተደራጅተው ሲዘርፉ መጨረሻ ላይ ተይዘዋል ማለት ነው። እና ታሪካቸው ሲታይ ከ70ዎቹ ጀምሮ ነው ከፖሊስ ጋር ያላቸው ግንኙነት፣ አንጋፋ ናቸው።
ግንኙነት ማለት chain ኣቸው ነው ወይንስ ሌቦች ሌብነታቸው?
Chain ኣቸው ሳይሆን አዎ፣ ፖሊስ የሚያውቃቸው ገና ከ70ዎቹ ጀምሮ ነው።
Record ኣቸው።
70ዎቹ ውስጥ record ፖሊስ ጋር record አላቸው። ያው ተይዘው ሲለቀቁ ምናምን ምናምን ማለት ነው።
ይገርማል።
Yeah፣ እና እንዳይታወቁ ማስክ አርገው፣ ኮፍያ አርገው፣ መነጽር አርገው፣ እንደዛ አርገው ነበረ ሲንቀሳቀሱ የነበሩት። እንደዛ አርገው አንደኛው ፖስታ ቤት 195,000 ኤውሮ መሳሪያ አውጥተው ማለት ነው፣ ሰው እያለ ዘርፈው አምልጠው ነበረ። ገባ? ከዛ በኋላ ነው። ከዛም በፊት ይዘርፉ ነበረ፣ ግን መሳሪያ አውጥቶ ሰው ይሄ የሰውንም ህይወት አደጋ ላይ የሚጥል ሲሆን focus ሰጥተው እንትን ማለት ይጀምራሉ ፖሊሶች ማለት ነው።
Technical ነው።
ገባ? ዝም ብለው ከተዘጋ ቤት ብቻ አይደለም የዘረፉት። ሰዎች እያሉ ሰዎቹን አግተው መሳሪያ አውጥተው ነው ያን 195 ሺህ ኤውሮ የዘረፉት። እና ከዛ በኋላ ደግሞ ፖስታ እንደዚህ post office ኦችን እዛ የሚመጣ ብርን ፕላን እያደረጉ መዝረፍ ይጀምራሉ ማለት ነው። እና የተለያዩ ፕላን አድርገው ግን የተዋቸው ቦታዎች አሉ። ለመዝረፍ ፕላን አድርገው በተለያየ ምክንያት እንትን ያልተባለ ማለት ነው። አንደኛው ለምሳሌ ወደ ATM ሲያስገባ መኪናው መጥቶ ፕላን አድርገው ከጨረሱ በኋላ የዛን ቀን ሰውየው ይዞት የገባው ገንዘብ ሲያዩት ብዙ አይደለም። በዛ ምክንያት አዎ በዚች አንነካካም ብለው ትተውታል።
ለዚች ብለን አሉ።
አንድ ሌላ ጊዜም እንደዚሁ ፕላን አድርገው ጨርሰው የዕለት ሁለት ይጠብቁታል መኪናውን ማለት ነው እስኪያስገባ። መኪናው አጋጣሚ ሆኖ ይቀራል ገንዘብ የሚያስገባው። በዛ ምክንያት እሱንም ትተውታል። አንድ ጊዜ ደግሞ እንደዚሁ ይሄ ቁልፍ የሚሰራው ሰውዬ የሆነ ህመም አለውና surgery ያደርግ ነበር። ፕላን ካደረጉ በኋላ ያ ህመም ይነሳበትና surgery ያስፈልገዋል። በዛ ምክንያት ያው ፕላን ሲያደርጉ አሁን እንዲህ እንደምናወራው አይደለም፣ ያው ረጅም ጊዜ ነው የሚወስደው።
ረጅም ነው በቃ ፊልሙ ላይ እንደምታየው ይሰሩት ላይ
Routine ኡን አጥንተው እያንዳንዱን በጣም ብዙ ድካም ብዙ ወጪ አለው። ገባ? እና እሱንም በዛ ምክንያት በ surgery ምክንያት ይተውታል ማለት ነው። እና መጨረሻ ላይ አንድ post office እንደዚሁ ፕላን ያደርጋሉ፣ ሁሉን ይጨራርሳሉ ምናምን ምናምን፣ ቀኑ ይደርሳል። ያ እንትን የሚለውም ግንበኞቹም ቀዳዳውን የሚገቡበትን ሁሉ ነገር አስተካክለው ቀኑ ይደርሳል። ባስተካከሉት ይገባሉ ማለት ነው። ገብተው እንዳለ ይዘርፋሉ። 152,000 ኤውሮ ማለት ነው። ይዘው ልክ ሲወጡ ፖሊሶቹ ከውጭ ይቀበሏቸዋል ማለት ነው። በድብቅ ያውቃሉ። መጀመሪያውኑ ሲከታተሏቸው ነበር። ዝም ነው ያሏቸው ሲያረጉ እየተከታተሏቸው ነው። ያችን ሲቦርቡሩ ምን ሲሉ ምን ሲሉ ማለት ነው።
እጅ ከፍንጅ ለመያዝ።
እጅ ከፍንጅ ለመያዝ። የሚገርምህ ሰዎቹ ራሱ ለመያዝ በጣም አስቸጋሪ ነበሩ። ምክንያቱም ስልክ አይጠቀሙም በፍጹም፣ ለስራ ጉዳይ ማለት ነው። በስልክ አያወሩም። አንዳንድ እንዲህ ሰው አይን የማይበዛባቸው ባሮች ይገናኙና ፕላናቸውን እዛ ነው የሚጨርሱት እንጂ በፍጹም ኤሌክትሮኒክስ ነገር አይጠቀሙም ለስራቸው ማለት ነው።
የሚያወሩት አይጠቀሙም። ተጠልፎ እንዳይሰማ።
ለ normal ህይወት እንጂ አዎ እንደዚህ የስራ ጉዳይ በምንም ተአምር አያወሩም።
ስልክ የለም፣ ኢሜይል የለም፣ ምን የለም። ለዛ ነው መያዝም ከብዷቸው የነበረው ፖሊሶች።
ጀግኖች ናቸው። ጀግኖች ስለ መስረቃቸውን ሳይሆን ግን እንትኑን ጊዜው የሚጠይቀውን ነገር።
አዎ። እና ልክ ሲወጡ ይያዛሉ ማለት ነው። 152,000 ኤውሮ እንደያዙ ይያዛሉ።
እጅ ከፍንጅ።
እጅ ከፍንጅ ነው። ወደ ፖሊስ ጣቢያ እንትን ይባላሉ ማለት ነው። እንግዲህ አሁን
የሚገርም ነው ግን እድሜያቸው ራሱ።
አሁን አጭር የፍርድ ሂደት ነው የሚሆነው ነው የተባለው እና ከተወሰነባቸው 4 4 ዓመት ነው የሚፈረድባቸው ሶስቱ መሪዎች።
እጅ ከፍንጅ ስለሆነ?
የነዛን አልተገለጸም ከስር ያሉት ዋና ጠንሳሾቹ ግን 4 4 ዓመት ይጠብቃቸዋል በትንሹ ነው የተባለው።
2 ዓመት ማለት ነው።
ለምን?
12 ሰዓት አንድ ቀን፣ 12 ሰዓት አንድ ቀን ነው። ብዙ ጊዜ ሌሊትና ቀኑ እንደ ሁለት።
እንደዛ ነው እንደ የሚቆጠረው?
አዎ፣ አንዳንድ ሀገሮች እንደዚህ አይነት እንትን አላቸው።
Okay።
የሌሊቱን እንደ አንድ ቀን፣ የቀኑን እንደ አንድ ቀን። እኛ ጋር አሁን አመክሮ እኛ ጋር አመክሮ ተብሎ ይቀነስልሃል።
እና አመክሮ እኮ በአመት ውስጥ 2 ወር ይሁን 4 ወር ነው የሚቀነስልህ።
4 ወር። 4 ወር፣ 4 ወር።
4 ወር አይደል?
Normal ከሆነ ታዲያ ምን ቀረው እኮ? 2 ወር ቀረው እኮ ግማሽ ሊሆን።
4 ወር ብዙ ነው እኮ። ብዙ ነው።
ስለዚህ እነዚህ ጋር ደግሞ 12 ሰዓት እንደ አንድ፣ 12 ሰዓት እንደ እንትን የሚቆጠርባቸው ሀገሮች አሉ። ግን ሁሉም ጋር እንደየሀገሩ ጽኑ ካለኛ ጋር ደግሞ ጸና ነው።
እነዚህን ደግሞ መያዝ
ጽኑ እኮ ቃሏ ምንድነች መሰል?
ጽኑ
ጽኑን ታውቃለህ? ጽኑ ማለት የለውም አመክሮ።
አመክሮ የለውም፣ አመክሮ የለውም።
አዎ።
የእድሜ ልክ እስራት ማለት አሁን እንደየሀገሩ ይለያያል። አንዳንዱ ጋር 20 ዓመት ነው፣ አንዳንዱ ጋር 25 ነው፣ አንዳንዱ ጋር 30 ነው እንጂ እስክትሞት አይደለም። ብዙ ጊዜ የሚመስለው እንደዛ ነው የእድሜ ልክ እስራት ሲባል።
ለዛ አይደል አሜሪካ 200 ዓመት ምናምን ይፈርዳሉ አይደል? መቶ ምናምን ዓመት።
ወይም ሶስት ተከታታይ የእድሜ ልክ እስራት ይለዋል። የመጀመሪያው 30 ዓመትህን ስትጨርስ ከእንደገና ሌላ 30 ወይ እንደ ሀገራቸው ወይ እንደ state ኣቸው።
60 ዓመት ማለት
አውሮፓም እንደዛው 20 ዓመት ሊሆን ይችላል፣ 25 ዓመት ሊሆን ይችላል የእድሜ ልክ እስራት እንጂ እስክትሞት ያው እንደዛ አይደለም።
እኛ ጋርም አሁን 25 ዓመት ከሞላ እኮ ትወጣለህ መሰለኝ። በህይወት ከቆየ 25 ዓመት ትወጣለህ። Even ከዛ በፊት አሁን ያመፀኛው ክልስ ዳንኤል ሁክ አሁን እንደዛ ነበር ፍርዱ። ግን 25 ዓመት አልታሰረ።
25 ዓመት ነበር።
አዎ፣ እንደዛ ነገር ነበር። ከእድሜ ልክ ወደ 25 ዓመት፣ ከ25 ዓመት እያለ ባለው ተሳትፎ ምናምን ነው እንግዲህ ከዛ ሁሉ ነገር ወጥቶ ከእስር ቤት መጽሐፍ ጽፎ ምናምን አሁን ተነቅንቀ ንቃ የሚል ደግሞ ይገርማል። በቃ እንትኑ ሂደቱ ሊያጥርልህ ይችላል። ምህረትም የሚባል ነገር አለ።
እንደ ጸባይህም ምናልባት እንደ ወንጀልህም እንደ ባህሪህም አይደል?
በምህረት አዎ፣ እንደ ባህሪ እንደ ወንጀልህ እንትን ብዙ ጭቅጭቅ አለ እና ምህረትም ይደረግልሃል።
ውስጥ እንደምታሳየው።
ከነ ጆን ዳንኤል ጋር የታሰረው ዳዊት ድሪባ የሚባለው በቃ እሱም አሁን እንደዛ ነበር፣ እድሜ ልክ ምናምን በምህረት ነው የወጣው። ይሄ አዲሱ እንትን ሲቀየር።
አዎ፣ ምህረት፣ አዎ፣ እሱ ያው በየአመቱ ያደርጋሉ እኮ። Even ሞት የተፈረደባቸውን እንኳን ምህረት ያደርጋሉ። ያው በአመት በአመት እንደዛ ልምድ አለ አይደል?
አዎ። አዎ፣ ብዙ ጊዜም ጭቅጭቅ ያስነሳል። ይሄ በተለይ ነፍስ አጥፍተው ምህረት የሚደረግላቸው ሰዎች እንደ አለማዊ ነው የምነግርህ። እነዛ ተጠቂ ቤተሰቦች በማን ነፍስ ነው ማን ነው ምህረት የሚያደርገው የሚሉ ስርቆት ምናምን ምናምን ቢሆን okay።
እነሱ ሳይጠየቁ ነው የሚደረገው፣ ሳያማክሯቸው።
አዎ ይመስለኛል። አዎ በቃ እነ እከሌ በምህረት ተፈቷል። ማነው የሚያማክር?
ተፈቷል እኮ አይደለም።
እኛ ሀገር
መፈታትማ ሞት ይፈረድበት ተብሎ አትፈታም፣ ግን ወደ እድሜ ልክ ይቀየርለታል። እስኪ ሞት እዛው ይሆናል አይነት።
አይ አማክረው ስትል ሲፈቱ ጠርተው ወንጀል የተሰራበትን ሰውዬ ልንፈታው ነው ምን ይመስልሃል?
አይ፣ ለምሳሌ ነፍስ በማጥፋት ገብቶ ሰውየው የሞት ፍርድ ተፈርዶበት ከሆነ ምህረት ተደረገለት ማለት የሞት ፍርዱ ቀርቶ ወደ እድሜው እድሜ ይፍታህ በቃ ገባ እስኪሞት እስር ቤት ይኑር እንደዛ ነው እንጂ የሚቀየረው ቀጥታ ናውጣና ነፃ ሁንማ አይባልም።
እድሜ ልክ አዎ።
አያደርጉም እንደዛ።
እንዴ ተባለ እንጂ ብዙ ሰው ተባለ። እንዴት አይባልም? ተባለ እንጂ ይባላል እኮ እያልኩ ነው። ለምሳሌ 25 ዓመት ተፈርዶበት በማጥፋት ወንጀል 10 ዓመት ላይ ምናምን በምህረት ሊፈታ ይችላል።
Okay። Okay።
ኧረ 10 ዓመት ሁሉ ብዙ ነው። ከዛ በፊት ሁሉ በምህረት የሚወጡ አሉ። በምናምን ብቻ ብዙ ነው እንትኑ።
እኮ እነዛኞቹ ቤተሰቦች ሳይጠየቁ ማለት ነው።
እሱን እኮ ማን ነው የሚጠይቅ? አይጠይቁ። ምንም የሚጠይቁ ነገር የለም።
አዎ፣ ትንሽ ከባድ ነው።
ግን እንዳልከው ብዙ እኮ እሱ አዎ ያጨቃጭቃል። ምን ለዛ ነው በማን ነፍስ ነው ማን ነው የሚምረው ነው። አንድ ሁለተኛ
እነሱ ይቅርታ ይደረግለት በቃ ብለው ከሆነ okay።
እሱም ራሱ እንደ ህግ ለምሳሌ አንተ እኔን በቃ እኔ ይቅርታ አድርጌለታለሁ ልቀቁት ስለተባለ አንተ ብትለቀውም ህጉ ይፈልገዋል ይባላል።
አይለቅህም። ህጉ ይፈልገዋል።
እሱም አይሆንም።
ትክክል። አዎ።
ገባህ? ግን መማከር አለባቸው።
ቢያንስ ይሻላል ግን እንደው
አዎ፣ ይሻላል።
ይሻላል ቢያንስ።
እንደ ተጎጂ ቤተሰብ ሆነህ ስታስበው ነው የምልህ። እንደ normal ዳር እንዳለ ሰውማ በቃ ያለፈው አልፏል፣ የጠፋው ጠፍቷል፣ አይመለስ ሰውየው ስለታሰረ ምናምን ልትል ትችላለህ።
አዎ።
ግን ፍትህ የሚለው ቃል የቱ ጋር ነው ያለው ነው። ፍትህ ማለት እኮ ወንጀል የሰራው ሰውዬ ተመጣጣኝና ትክክለኛም ባይሆን ባይመጣጠንም ሰው ነፍስ አጥፍተህ ስለታሰርክ ይመጣጠናል ማለት አትችልም።
ኧረ አይሆንም።
አይሆንም።
በጭካኔ ሰው ገለህ፣ ህፃን ልጅ ገለህ፣ ለምሳሌ ምንም የማያውቅ ልጅ በጭካኔ ለዘረፋ ብለህ ገለህ ገብተህ እስር ቢፈረድብህ ተመጣጣኝ ነው ማለት ትችላለህ? ፍትህ መጣ ማለት ላትችል ትችላለህ።
ሞትን ቢፈረድብህ እኮ ተመጣጣኝ አይደለም። ምክንያቱም ያን ልጅ አይመልስም አይመልስም።
በቃ አትመልሰውም። እሱን ነው የምልህ። አሁን አዎ ይመልሰዋል ሳይሆን ግን ተገቢውን ባይሆን ቅጣት ግን መቀጣት አለበት ብለህ ታምናለህ እንጂ አሁን ዳር እንደሆነ ሰው በቃ እኮ አሰርከው አላሰርከው ያ ልጅ ስለማይመለስ ልቀቀው አያስኬድም አይደል? ነገም ደግሞ ሌላ ወንጀል ለሚሰራውም ደግሞ የዚህኛውን ታሳሪ አይቶ ነው ወንጀል እንዳይሰራ የሚያደርገው፣ የዚህኛውን ቅጣት አይቶ ነው። ቶሎ ቶሎ የምትለቀውማ ከሆነ ይቀጥላል ወንጀሉ። ምን ሆናለሁ ወር ታስሬ እወጣለሁ ብሎ ሰው ያጠፋል። እንደዛ ስለሆነ
Yeah እና እነዚህም
ለተሰጠን ህጋዊ ማብራሪያ አመሰግናለሁ አትልም እንዴ?
አዎ፣ የህግ ባለሙያ ክፍሉ የቤንጃ የህግ አማካሪና ጠበቃ የሚል በሚቀጥለው ቪዲዮ ታፔላ እንትን ላይ። እነዚህን ሰዎች ግን መያዝ ከባድ ነበር። እነዚህን ሽማግሌዎቹን ወጣቶች ቢሆኑ መያዝ አይከብድም። ምክንያቱም ቴክኖሎጂም ስለሚጠቀሙ በዛ ላይ እንደነሱ ልምድም አይኖራቸውም።
ይጠረጥራል።
እነዚህ ግን በጣም ከባድ ነበር እና ብቻ ዞሮ ዞሮ አልፍተዋቸው ነው የያዟቸው መጨረሻ ላይ ማለት ነው።
የያዟቸው።
የሚገርምህ Netflix ላይ ሰሞኑን እንደዚህ አይነት documentary አይቼ ነበረ። Bank Robbers የሚል፣ The Last Great Heist የሚል ነው እና ብራዚል ውስጥ ነው። ብራዚል ውስጥ መሬት ለመሬት ቆፍረው እንደዚህ ሰያፍ ቦርቡረው ባንክ ውስጥ ገብተው ፖሊሶች ምናምን ከውጭ ተጠርተው መጥተዋል። ዘርፈው ወጡ። ፖሊሶቹ ውስጥ እንዳሉ ነው የሚያውቁት። እነሱ የሉም።
Money heist ብሎ እሺ።
Yeah፣ የሚገርም documentary ነው እና በቃ ሶስት ናቸው አራት ናቸው ወጡ። ገንዘባቸውን ብዙ ሚሊዮኖች ይዘው ተበታተኑ።
ጠፍተዋል።
በቃ ማንም አልተገኙም። የተገኙት መጨረሻ ላይ የተያዙ ራሳቸው documentary ውን የሰሩት ራሳቸው ፍርዳቸውን ጨርሰው ወጥተው ትክክለኛ ሰዎቹ ናቸው። Netflix ሄዶ documentary የሰራባቸው።
Nice እንደዛ ሲሆን
አዎ፣ title ኡን እዚህ ላይ እናስቀምጠዋለን። እና የተያዙበት ምክንያት በጣም የሚገርምህ እሱ ነው ምክንያቱ ማለት ነው የተያዙበት። የአንደኛው ሚስት እና ሁሉም በቃ ሄደው ተበታትነው ቤታቸው ውስጥ ገብተው ማለት ነው የሚኖሩበት ቦታ ብሩ በቃ አንድ ቦታ ክምር ብሎ ነው ያለው። ገባ? የዚህኛውን ብር አንድ ጥግ በቃ ብዙ ነዋ። እና የአንደኛው ሚስት እየወሰደች ዝም ብላ እያነሳች እየወጣች እያጠፋች ትመጣለች። ኧረ እባክሽ እባክሽ እንደዚህ አታርጊ ይላታል። እና እያጠፋች ትመጣለች ምልህ አውጥታ 100,000 300,000 ምናምን መጨረሻ ላይ የተጣሉበት አሁን 300,000 አውጥታ አጥፍታ መጣች።
ታስበይን ነው። ትበትናለች። ትበትናል።
$300,000 እንግዲህ አስበው።
አዲ በጣም ትልቅ ነው።
ሰው ራሱ እንዴት አድርገህ ታጠፈዋለህ? እና በዛ ነው የዛኔ እንዴት እንደዚህ አረ እንደዚህ አታርጊ በቃ normal ህይወት ነው መኖር ያለብን ምናምን ይላታል። በዛ ተናዳ ወጥታ ትጠቁማለች ማለት ነው ለፖሊስ። በዛ ምክንያት ነው።
አሁን እንዲህ ስናደድ ለሌባ ደግፍ ሳታቅ ስሜት እኮ ነው።
ስንት ያው ፕላን እንዴት ፕላን እንዳደረጉት ምናምን እዛ ላይ ስለምታየው ያው
የደከሙበት ትላለህ፣ አዎ፣ ያስብላል። ፊልም እኮ ይሸውዳል።
ብቻ ከባድ ነው። አዎ፣ በዛ ነው የተያዙት ዞሮ ዞሮ በዛ ሰውየው ይያዛል።
አንዳንዴ እዚህ ላይ አንድ ነገር ልጨምር በእናትህ እና
ከዚህኛው ሰውዬ ሌላኛው ከሌላኛው ሌላኛው እየተባለ ነው አዎ።
ተጠራርገው ገቡ። ይገርማል።
ከዛ አንደኛው ራሱ በራሱ ፍቃድም የመጣለ በቃ ምንም ገብቼ ነፃ ሰው በሆን ይሻለኛል፣ በቃ የምታሰረውን ታስሬ ምናምን ነገር በዛ ነው እና አሪፍ documentary ነው።
ይሻለኛል፣ ይገርማል።
ይኸው ካላየው።
አዎ፣ እኔም አየዋለሁ። ተመልካቾችም እንዲያዩት recommend እዚህ ጋር ትጽፍላችኋለህ። ዛሬ አንድ እንትን አይቼ ነበር። ከትላንት ወዲያ reaction ቪዲዮ ሳዘጋጅ አንድ ትልቅ ሰውዬ መገናኛ ጋር ሽብት ያሉ ናቸው። ትልቅ ሰውዬ ናቸው። እንግዲህ አይተውት ሊሆን ይችላል ተመልካቾችም፣ ሌላ ቦታ ማለት ነው። ካለም እልክልሃለሁ። እና አፍዘው ነው የሚሰርቁት ነገር፣ ሌባ ናቸው እና ይዘዋቸው ነው። ትልቅ ሰው ናቸው፣ ሽክ ብለዋል። ይሄ ልክ ከቢሮ PC መያዣ bag ምናምን አላቸው እና ይሄ ሌባ እዚህ አፍዞ ምናምን ከበዋቸው ምናምን ነገር ያው በጥፊ ምናምን ይሏቸው እና ትልቅ ሰው ስለሆኑ ስሜትህ እንትን ያደርጋል፣ ይሰቀጥጣል። ገብተዋል። እና ሰዎች comment ይጽፋሉ። አንተ እኚህን ትልቅ ሰውዬ ምናምን እንደዚህ በጥፊ መትመታቸው ምናምን ምናምን ብሎ ጽፈዋል ሰዎች። እና አንዷ ምን አለች መሰለ፣ እናንተ እንዲህ የምትሉ ሰዎች ግን አለች፣ አባባሏ ሊያስኬድ ይችላል እንደው ልንገርህ ብዬ ነው። እንዲህ የምትሉ ሰዎች ሌባ ማያረጅ ነው እንደሚመስላችሁ አለች። አሁን በሰባዎቹ ስላልክ ወጣት የሆነ ሌባ ገብተዋል ማርጀቱ አይቀርም በሌብነቱ እስከቀጠለ ድረስ፣ እድሜውም እስከጨመረ ድረስ ያው ሽማግሌ ሌባ ይሆናል። ዞሮ ዞሮ ገብቶሃል አይደል? ስለዚህ ሌብነቱን እድሜው አይሻሽልለትም። በጥፊ ያላቸው አላላቸው ካለው ሁኔታ አሁን በጣም ከባድ አይደል ሌብነቱ። ከዛ ስሜት አኳያ
ኑሮ ውድነት እኮ ነው። ምን ታደርገዋለህ?
ሽማግሌ አይሰርቅም ብለህ ማለታችን ሌባውም ያው እድሜው ሲጨምር በሌብነቱ እስከቆየ ድረስ ሽማግሌ ሌባ መሆኑ አይቀርም ነው ሀሳቧ።
እና ግን ይሰቀጥጣል። ዞሮ ዞሮ ስታይ ትልቅ ሰው ሲደረግ ይከብዳል።
በጣም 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 በዛ ላይ እኮ ምክንያትም እኮ እንትን ይላል። ለምሳሌ ሰምተህ ከሆነ ሲባል አንዳንዴ ዳኛ ፊት እንኳን ሌባ እንኳን እንደውም ዳኛ እንኳን ምን ሆነ ሰረክ ቢለው ርቦኝ ካለ ዳኛ እንኳን ለመፍረድ ይቸገራል። ምክንያቱም ገባ ከባድ ነው። ረሃብን እናውቀዋለን። ከባድ ከጀርባም ያለው ምክንያት ገባ ብዙ ብቻ ከባድ ነው።
በጣም በጣም። በጣም እግዚአብሔር ይድረስልን ነው ለሁሉም ሰው።
አዎ፣ ይሄን ይመስላሉ ዛሬ ይዣቸው የነበረው።
የቱ ነው እንምረጣ?
ያስገረመኝ።
ገረፍ ገረፍ አድርግልን ከመጀመሪያው ጀምሮ።
እስቲ መጀመሪያ ላይ እግሩን የቆረጠው አለ ለኢንሹራንስ ገንዘብ ለመውሰድ። ከዛ ቀሚሷ ላይ፣ ሙሽራ ቀሚሷ ላይ ቀለም ያስደፉባታለች። ሌላ ደግሞ መኪናቸውን የቀበሩት አሉ። የድብ አስመስለው ኢንሹራንስ ያጭበረበሩትም አሉ። መጨረሻ ላይ ደግሞ እነዚህ ጣሊያኖቹ ሽማግሌዎቹ ሰራቂዎች ማለት ነው። የመጀመሪያው ነው እኔ እግሩን የቆረጠው።
ጥርጥር የለውም እግሩን የቆረጠው ድንቅ ቀውስ ነው።
በጣም
ድንቅ ቀውስ ነው። በጣም የሚገርም ነው የእሱ።
እሱ ነው ያስገረመኝ።
Okay፣ እንግዲህ ክቡራትና ክቡራን እናንተስ የትኛው ገረማችሁ? ቅድም የጠየቅናችሁንም ጥያቄ ሀሳብ አስተያየታችሁን comment ላይ ያስቀምጡልን። በሚቀጥለው አሪፍ አሪፍ የሆኑ ታሪኮች አፕ ስቶሪ ይዞልን እንደሚመጣ ተስፋ አደርጋለሁ። የቻናሌን ነገርም እንዳትረሷት የ comment የመጀመሪያው ቦታ ላይ ያስቀምጣለሁ። እየገባችሁ subscribe በማድረግ ያው ከጎን የሆኑ ለማለት ነው።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ ያስቀምጡልን። መልካም ጊዜ።
Bye.